5 ላይ ስንት ዓመት ሙሉ ተኝቶ ሽባ ሆኖ አልጋ ላይ አልጋው እስኪሰለቸው ድረስ ይህ ሰውዬ መቼ ነው ከላይ የሚነሳው እስኪል ድረስ የተኛን ሰው የመጣና በአንድ ቃል ተነሳና አልጋን ተሸክመህ ሂድ ብሎ ያም በሰንበት ቀን ላይ አሸከመ። ዝም አልን። ይሄ እኮ ነው። ምዕራፍ 6 ላይ ሰው ሁሉ ርቦት ሲያዞረው ጠኔ ጠኔ ሲለው ላብላብ ሲለው ዳቦ አርግቶ እንትን ብሎ አብልቶ አጥግቦ 12 መሶብ አስነሳ። ዝም አልን። ይሄ እኮ ነው። ዝም አለ። ሌላ ምን አደረገ? ሌላ ምን አደረገ? ገደለ፣ ዋሸ፣ ቀማ፣ ምን አደረገ? ስለዚህ ቀያፋን ጭራሽ ዛሬ የሰማነው ደግሞ ከዚህ በኋላ ልንታገሰው አንችልም። ሊቀ ካህናቱ፣ ዋናው የካህናቱ አለቃ፣ የሃይማኖቱ፣ ጲላጦስ አላሰበም፣ ወታደር አላሰበም፣ ፖለቲካው አላሰበም፣ የህዝብ አለቆች አላሰቡ። የካህናቱ መሪ ጥምጥሙ ላይ ነው፣ ጺሙ ትልቅ ነው፣ ዕጣን በጣን ነው፣ እጁን ስታሸተው መዓዛው ሌላ ነው። ከእግዚአብሔር ጋር ውሎ አድሮ የሚመለስ ሰውዬ ነው የሚመስልህ። የመጀመሪያውን ስብሰባ ጠር፣ ከዚህ በኋላ መታገስ አንችል። ምን ታስባላችሁ ስለዚህ ሰው አለ ዮሐንስ ወንጌል ላይ። ግማሹ እንዲህ ነው፣ እንደዚያ ነው፣ እንደዚያ ነው፣ እንደዚያ ነው፣ እንደዚያ ነው። ሁሉም እጅ እያወጣ እንዲህ ነው፣ እንዲህ ነው፣ የቄስ ማት እጅ እያወጣ፣ እሱ ሁሉንም አንዴ ጠረጴዛ ደብድቦ አንዴ አንዴ ሁላችሁም ምንም አታውቁ አይደል ያሉ ዮሐንስ ወንጌል፣ ሁላችሁም ምንም አታውቁ። ለምን ስብሰባ ጠራ ግን? ሐሳብ ማይቀበል ከሆነ የኢትዮጵያ ፓርላማ መስሏል። ቁጭ ብሎ already እሱ ምን አድርጎ መጥቷል? አጽድቆ መጥቷል። አጽድቆ መጥቷል በአእምሮ ውስጥ። ከዛ ቢሰማ ቢሰማ እንግደለው የሚል የለም። አንተም ትላለህ እንትን እናርገው፣ እንደዚህ እናርገው፣ በዚህ እናርግ፣ በዚህ እናርግ፣ በዚህ እናርግ፣ በቃ ወይ ገርፈን እንልቀቀው፣ እናስፈራራ፣ ወይ ምን ትስ ምናምን። አይ ሁላችሁ ምንም አታውቁ። ቀጥሎ ምን አለ? ህዝቡ ሁሉ ከሚጠፋ አንድ ሰው ስለ ህዝቡ ሁሉ እንዲጠፋ ያስፈልጋል። ከዚያች ቀን ጀምሮ ሊገድሉት ወሰኑ ማለት። አንድ ሰው ስለ ህዝብ ሁሉ ቢሞት ያስፈልጋል እንጂ ሰው ሁሉ ከሚጠፋ አለ። መጽሐፉ ምን ይላል? ይህን ያለው ግን ከራሱ አልነበረም። እሱ እንግደል ነው ወሬው፣ ለመግደል ነው። አጽድቆ የመጣው መግደል ነው። አገዳደሉን ግን ሊያብራራ ሲል አፉ ላይ ሌላ ነገር ቀደመ። ህዝብ ሁሉ ከሚጠፋ ደግሞ ደስ የሚለኝ እናንተ ሁላችሁ ምንም አታውቁም ያለው እሱ ራሱ የሚናገረው አላወቀውም ነበር። እና ህዝብ ሁሉ ከሚጠፋ አንድ ሰው ስለ ህዝቡ ሊሞት እንደሚገባ አታውቁም፣ ምንም እኮ አታውቁም አለና ዮሐንስ ያብራራው ምን አለ? ይህንንም ያለው ከራሱ አልነበረም። በዚያች ዓመት ሊቀ ካህናት ነበረና ሳያውቀው ኢየሱስ ስለ ሕዝቡ ሁሉ ሊሞት እንዳለው ትንቢት ተናገረ። ሳያውቀው። አሜን። እና ይችን እቅድ ያወጣው መጀመሪያ ማን ነው? ሊቀ ካህናቱ። ስለዚህ ሃይማኖት ውስጥ ብትሰገሰግ፣ ቆብና ጣቅያ ብትድርድር ልብህ ተገልጧል። ማን የሃይማኖት መሪ ጫፍ ላይ ብትቀመጥ እንኳን ልብህ ከፖለቲከኛው ከወታደሩ እኩል ነው። በማን ላይ? በብርሃን ላይ። በማን ላይ? በእግዚአብሔር ልጅ ላይ፣ በቅዱሱ ላይ፣ በንጹሑ ላይ፣ እግዚአብሔርን በሚያክል ጽድቅ በተመላለሰው ሰው ላይ። የሰው ልጆች በልባቸው ውስጥ ያለው ጥልቅ የጥላቻ የክፋት ማንነት ግን አልተቀየረም። በእርግጥ አሁን ከክርስቶስ ጊዜ ወደዚህ ብዙ ነፍሳት ኢየሱስን በማመን ድነዋል። ብዙ ሰዎች ድነዋል። ቤተ ክርስቲያን አድጋለች፣ በዝታለች። ስለ ስሙም የሚመሰክሩ የዳኑ እርሱን የሚያመልኩ ሰዎች አሁን ከኢየሱስ ዘመን ይልቅ አሁን ብዙ ናቸው አይደል? የዳነው ሰው ብዙ ነው አይደል? Okay። እና ይቺ ዓለም ልቧ ተቀይሯል ማለት ነው። ዓለም ግን ቤተ ክርስቲያን ብታድግም ብትሰፋም ሰዎች ቢድኑም ዓለም ግን ልቧ የዛሬ 2000 ዓመት በ30 ዓመተ ምህረት ላይ የነበረው ልብ ነው ያላት። አሁን የሃይማኖቱ ታላላቆች ያን ጊዜ ይህንን አንፈልገውም በርባንን ፍታልን ያሉት ቃል፣ ያን ያሉት ቃል ዛሬ ሰው አይለውም ይሆን? በተዘዋዋሪ ክፉ የሆነውን መርጦ ደግ የሆነውን አይገፋም ዛሬ ሰው። ለምሳሌ ልንገራቸው ምን ያህል የሃይማኖት ሰዎች ከፖለቲካ ሰዎች የከፉ እንደሆነ እንደውም ያሳይሃል። ጲላጦስ ኢየሱስን ሲጠይቀው ሲመረምረው ምንም ሊያገኝበት አልቻለም። ጭራሽ የኢየሱስ ዝምታ እያስፈራው መጣ። በዚህ መሃል ደግሞ ሲያንቀዠቅዠው ከከሳሾቹ መሃል ሊቀ ካህናቱ እንደ ሕጋችን ሊሰቀል ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና ሲል ጲላጦስ ፈራ። ልክ እችን ሲሰማ መጣና አንተ ከወዴት ነህ አለው። ኢየሱስ ግን መልስ አልመለሰም። ከወዴት ነህ? ልፈታህ እኮ እችላለሁ። አይ ልትፈታኝም ልታስረኝም ከአባቴ ዛሬ ካልተሰጠ አትችልም። አባቴ ነው። ከዛ ምን ይላል? ጲላጦስም ሊፈታው ወደደ። ጭራሽ ሚስቱ መጣች፣ መልእክተኛ ላከች። ጲላጦስ እባክህ በዚህ ሰው ላይ አንዳች ነገር እንዳታደርግ፣ ማታ በዚህ ሰውዬ ምክንያት በህልሜ ብዙ ስቃይ ሳያድር ያለው አለች። ጲላጦስ ይሄ ሲጨመርበት በቃ ሊፈታ ጫፍ ደረሰ። በዚህን ጊዜ የቄሶቹ አለቃ ምን አለ? እርሱን ከፈታኸው የቄሳሩ ወዳጅ አይደለህም፣ ወደ prime minister ኡ ወይም ወደ ቄሳሩ ወደ ንጉሱ ደብዳቤ እንጽፋለን። ይሄ ንጉስ ነኝ ብሎ ነው የከሰስነው፣ ቄሳር ነው ንጉሳችን። አንተ እሱን ከፈታ የቄሳር ተቃዋሚ ነህ አሉት። እንግዲህ ተወክሎ የሚገዛ አገረ ገዢ ነው። ደብዳቤ ወደ ቄሳር ከሄደ ከወንበሩ ይነሳል ነው። አዎ እንግዲህ እኔ በዚህ ሰው ላይ አንዳች አላገኘሁበትም፣ እጄን እታጠባለሁ ብሎ እኔ ከዚህ ሰው ደም ንጹህ ነኝ ብሎ ታጠበ። ያን ቀን ኢየሱስ ሊለቀቅ አይችልም። ማን already ወስኗል? አብ ስለወሰነ ማለት ነው። ዛሬ ዓለም ምርጫዋ በርባን፣ ኢየሱስ ደግሞ ዞር በል አትልም ይሆን? መቼስ እንደ በርባን ሰው ባይገድልባቸውም ሰዎች ምረጡ ቢባሉ የትም ቦታ ሄደ፣ ለምሳሌ የትም ቦታ ሄደ የትኛውን ስም እያነሳ ብታወራ ዓለም ይቃወምሃል? ይህ ውድና ምን ልበለው ተመን የሌለው ስም በሆነ ስፍራ ብንጠራ ጲላጦስ ያለውን ስሙ የናዝሬቱ ኢየሱስንስ ምን ላድርገው ነው። በርባንን እንፈታለን። የናዝሬቱ ኢየሱስ ይህንን ስም ይህን ተመን አልባ ስም የሆነ ቦታ ሄዳችሁ ብትጠሩት ብንጠራው ውጤቱ ከዛን ዘመኑ ጋር ተመሳሳይ ነው አይደለም? ተመሳሳይ። የሆነ ቦታ ጋር ሄደ ይህን ስም የናዝሬቱ ኢየሱስን ስሙን ብትጠራ ሰው ልቡ እንዳልተቀየረ ወደ ታውቃለህ። እንደዛው ዘመን ነው ሰው ልቡ ተመሳሳይ ነው መልሳቸው። ይህን ስም አትጥራብን ነው። ይህን ስም አትጥራብን። ሌላ ስም መጥራት መብት ነው። ብዙ ጊዜ ዓለም ላይ ቦታ አለ። ካፍቴሪያ ውስጥ ቦታ አላቸው። ሆቴል ውስጥ ቦታ አላቸው። ትምህርት ቤት ውስጥ፣ መስሪያ ቤት ውስጥ ሁሉም ቦታ አለ። መስሪያ ቤት ውስጥ ስለ አብይ ስታወራ ውለህ ብታድር ሰው ሁሉ ይሰማሃል። የሆነ ቦታ ስለሆነ ነገር ብታወራ፣ ስለሆነ ታዋቂ ሰው ስለ ሶቅራጥስ ብታወራ ፈላስፋው ይሰማሃል። ችግር የለበትም። ስለ ማንኛውም ሰው አውራ፣ ችግር የለበትም። ዓለማችን ላይ ስለ ትራምፕ አውራ፣ በቃ ስለ ኦባማ አውራ። ኦባማ የትም ቦታ ቦታ አለው። ትራምፕ የትም ቦታ ይሰሙሃል፣ ቦታ አለው። የናዝሬቱ ኢየሱስ የሚለው ስም ግን ዛሬም ቦታ የለው። ዓለም አልተቀየረች። አሁንም ስፍራ የለውም ጌታ። በጭራሽ እንዳትታለሉ። ይቺ ዓለም አሁንም ለጌታ ስፍራ የላትም። ስለዚህ ይህን ስም የሆነ ቦታ ጋር ሄደህ ብትጠራ የነገርኩ ነገር እውነት እንደሆነ ወዲያው ታውቃለህ። ዓለም የትኛውንም ስም መታገስ ትችላለች። ታግሳ ለተወሰነ ጊዜ ስለዛ ስም መስማት ትችላለች። ዓለም የትኛውንም የማይጠቅምና ረብ የሌለው ወሬ ስታወራ ዓለም ትታገሳለች። ዓለም ትሰማለች። ዓለም ለዚያ ተራ ወሬ ቦታ አላት፣ ስፍራ አላት። ይሄ ቦታው አይደለም የሚል ሰው የለም። የትኛውንም እንቶ ፈንቶ ብታወራ ይሄ ቦታው አይደለም የሚል ሰው የለም። ማውራት ትችላለህ። ዝም ብለህ ቀንድ የሆነው በዚህ ወጥቶ በዚህ ገብቶ ኧረ እባክህ ችግር የለውም። ነገር ግን የጌታን ስም መጥራት ስትጀምር እየጠራህ ካወራህ ወዲያውኑ ዝም እንድትል ነው የምትደረገው። በዚህም በዚህ ዝም እንድትል ነው የምትደረገው። የትም ቦታ ሄደህ የሆነ ቦታ አሁን የሆነ ቦታ ወይ ካፍቴሪያ ግባ፣ የሆነ ቦታ ሂድና ስለ somebody አውራ፣ ይሰማዋል። አዎ ልክ ነው። ድድድድድድድ አንድ ጊዜ pause አድርግና እዛ ጋር እኔ የምላችሁ የናዝሬቱ ኢየሱስን ታውቃላችሁ? ወዲያው ከዚህም ከዚህም ድምፅ ነው የሚወጣ። ጀመራችሁ ደግሞ ይሄ ቦታው አይደለም። እሺ እኛ ልንጠጣ ነው የመጣ፣ ልንዝናና የመጣ ነው። እዛ በሃይማኖት በቃ።
ሃይማኖት አለን። የትኛውንም ስም ጥራ ማንም አይቆጣም። ይሄን ስም ጥራ ቁጣ ይጀመራል። የትኛውንም ስም ስትጠራ ዓለም አይቃወምም። እናትህ አይቃወምም። አባትህ አይቃወምም። የትኛውንም ስም ኢየሱስ ክርስቶስን የግል አዳኝ አድርጎ ባልተቀበለ ቤተሰብ ውስጥ ስም አይነት ስትጠራ ብትውል ቤተሰብ ሰላም፣ ውይ ልጄ እሰይ፣ የሚቀጥለው ነጠላ ነው የምገዛለት። ገብቶሃል? ግን ማርሽ ቀይረህ አንድ ቀን እዛ ቤት ውስጥ ኢየሱስ ኢየሱስ ብለህ ሁለቴ ጥራ፣ ነጠላ ይገዛልሃል። ማለልህ አባትህ እኔ እኮ አንተን ድሮም ወድሃለሁ፣ ለአንተ በቃ ወፍጮ ቤቴ ለአንተ፣ መኪናዬ ለአንተ ያለ አባት ኢየሱስ ማለት ስታበዛ ምንም አላልክም እኮ፣ ሌላ ስም አልጠራም። ማርያም ስትል እኮ አልተቃወም፣ ገብርኤል ስትል እኮ ኢየሱስ ማለት ስትጀምር አንተ መናፍቅ፣ ለአንተ ወፍጮ፣ ለአንተ ወፍጮ ቢቻለኝ ብፈጭ ደስ ይለኛል። እውነት ውሸት፣ እውነት ውሸት። አቤት ይህን ስም መስማት ዓለም አይወድም፣ አይወድም። የትም ቦታ አሁን መንገድ ላይ ቁምና እስኪ እዚህ ጋር ሚነካ አለ የለም። መንገድ ላይ ቁም፣ ሂድ። አሁን እመቤቴ ማርያም እያልክ ሂድ። ሚነካ የለም። መንገድ ለቀቅ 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 ያሳልፈዋል። ቁምና እዚች ዳር ላይ ራስ የቸርቹ በራፍ ጋር ቁምና መዳን በኢየሱስ ነው በል። ሳታውቀው ነው ከየት በኩል እንደሆነ ድንጋይ አናትን። እውነት ውሸት፣ እውነት ውሸት። ለምንድን ነው ይሄ ስም ሲጠራ ዓለም ልቡ አሁንም ቦታ የለውም? የናዝሬቱ ኢየሱስ ዞር አድርገው አስወግደው፣ አስወግደው፣ አንፈልግም ይሄን ስም። ከሱ ይልቅ እንደው በርባን የሚለው ስም ይሻለናል። ኢየሱስ የሚለውን ስም አንፈልግም። ስሙን አትጥራ። በነገራችን ላይ እኔ መጀመሪያ ወደ ጌታ በህይወቴ ዘመን ጴንጤ ሰብኮኝ አያውቅም። ጴንጤ አጠገቤ ተጠግቶ አያውቅም። ገና በሕፃንነቴ አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርጌ እንትን ምንድን ይሄ ነጠላ አድርጌ ስዞር ነው እንትን ጴንጤ አይጠጋኝም። ሳድግ ደግሞ ያን ቀሚስ አሰፍተው ሰጡኝ። እስከ ኮሌታሪ ትልቅ መስቀል በሰንሰለት እዚህ ላይ አድርጌ አንድ ጴንጤ አጠገቤ ደርሶ አያውቅም። እኔ ሙሉ በሙሉ ጌታን ያወቅኩት ሙሉ በሙሉ ጌታ ራሱን ይመለሰ። አንድ ቀን ጴንጤ የሚባል አጠገቤ ደርሶ አናግሮኝ ሰብኮኝ አያውቅም በህይወቴ ዘመን። ጌታ ግን ነገር ሲፈልገኝ ለካ ብዙ ነገር ያያል በህይወት ውስጥ ጌታ፣ እኔ አላውቅም። አሁን እንደዚህ እንደማስተምር ሁሉ እሱ እኮ ያኔ ያውቃል። እኔ አላውቅም። እኔ ነጠላ አድርጌ መቃብር ቤት ሄጄ ቁንጫ ሲበላኝ ሳካ። Okay፣ መጨረሻ እንደሆነ ታውቃላችሁ ጌታ በቃ አብ የመረጠው ሰው፣ አብ እምቅድመ ዓለም ለደህንነት የወሰነው ሰው የቀን ጉዳይ ነው። ሲንከባለል ቢውል ወደ እውነት ይመጣል። ከዛ በኋላ አንድ ምሽት ነው በህልሜ ነው ማየው። ሰዎች እያስተማርኩ ነው። ሜዳ ነገር ይመስለኛል እንደ ጥምቀት ነጠላ አድርጓል ህዝብ። እየሰበኩ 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 እያለ ኃይለኛ ዝናብ ይዘንባል። ዶፍ ወይኔ ትምህርቴ ሊያቆምብኝ ነው ምናምን ምናምን አልኩኝና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስል አይቆምም ዝናቡ። ወደዚህ ዞሬ ወደ አራቱም በስመ አብ በል አይቆምም። እኔ በህይወቴ ማውቀው ይሄንን ነው። በስመ አብ ነው በቃ አለቀ። በአፌ በውኔ አይኔን ገልጬ እያየው በኢየሱስ ስም ብዬ በህይወቴ አላቅም። ለመጀመሪያ ጊዜ ያልኩት በህልሜ ነው። ምክንያቱም ጌታ በቀን እንደማልል ስለሚያውቅ አስተኝቶ ነው ያስባል። ይህን ስም መጥራት አልፈልግም። ከጠራውም መድኃኔ ዓለም ብዬ ወይም መድኃኔ ዓለም ክርስቶስ ብዬ ተጠንቅቄ አሁን እናከራለን ከሚሉ እኔ በጣም ጡዘቱ ላይ ነበርኩ። ከዛ በኋላ ዝናቡ አልቆም አለ። በህልሜ ለመጀመሪያ ጊዜ በናዝሬቱ በኢየሱስ ስም ቁም ስል ዝናቡ ቀጠለ ቀጠለ። ከእንቅልፌ ከነሳ በኋላ ደነገጥኩ። አሃ ምንድን ነው አልኩ። ምን መሆኔ ነው አልኩ ብዬ አላቅማ። የሚገርማችሁ ከዛ በኋላ ወደ እኔ የመጣው የእግዚአብሔር መንፈስ ይህ ስም ጋር ነው ያገናኘኝ። ከዛን ቀን ጀምሮ የምሰብከው ስብከት ውስጥ ሁሉ ኢየሱስ የሚለው ስም ገባ። ለመጀመሪያ ጊዜ finally መጨረሻ ላይ ስከሰስም የተከሰስኩት 3 ወር ሙሉ የኢየሱስ ስም የሚል ስብከት ስለሰበኩ የኢየሱስ ስም። እሱን ስብከት ስሰብክ አስታውሳለሁ። እናቶች ያለቅሱ ነበር። ምን ያህል ስሙ እንዴት ቆንጆ እንደሆነ፣ ምን ያህል ስሙ ሰው እንደተጠማው ገባ። እናቶች ያለቅሱ ነበር። በህይወቴ እማረሳው አንድማ ሆይ ፊት ለፊት ቁጭ ያሉ ኢየሱስ የመናፍቃን አይደለም። ኢየሱስ የጴንጤ አይደለም። ኢየሱስ የኛ ነው። ምእመናን፣ ኢየሱስ የኛ ነው። እስቲ አንዴ ኢየሱስ በሉ። ሴትየዋ እማረሳቸው ሞተዋል፣ መነኩሴ ናቸው። እያለቀሱ ሳር ይነጩ ነበር። ሳር እየነጩ ያለቅሱ ነበር። የስሙ ኃይል፣ የስሙ ኃይል። ሳር ሲነጩ እስካሁን ስዕሉ አለ ፊት። በቃ እንዲህ እየነጩ ያለቅሳሉ። ኢየሱስ የሚለው ስም የትም ቦታ ስትሄድ የልዩነት ምክንያት ነው። የልዩነት ምክንያት። ሂንዱ ሀገር ሄደ አንድ እግዚአብሔር አለ ብትል፣ ሙስሊም ሀገር ሄደ አንድ ፈጣሪ አለ ብትል ማንም አይነካ። ኢየሱስ ማለት ስትጀምር ሁሉም ሰይፉን ይመዛል። ይህን ስም ዓለም አሁንም መስማት አትፈልግም። ስለዚህ የኛ ስፍራ የት ነው? የኛ ስፍራ እቺ ዓለም አይደል። እቺ ዓለም አሁንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቦታ፣ ልብ፣ ስፍራ የላትም። ሃይማኖተኛውም ውሸቱን ነው። ኢየሱስ ስትለው የሚናደድ ሃይማኖተኛ ለምንድን ነው ሰይጣን ሌሎች ስሞች ሲጠራ ማይናደደው? ኢየሱስ ሲባል እናትህን የሚያስቆጣው፣ አባትህን የሚያስነሳብህ፣ ወንድም የሚገላምጥ፣ ሌላንም ምንም አላልክም፣ አልሰከርክ፣ አልጠጣ፣ ሌላ ስም አልጠራ፣ ወይ ማርያም ወይ ገብርኤል አላልክ። ኢየሱስ ስትል ሁሉም የሚያድምብህ፣ ሁሉም የሚነሳብህ፣ ሰው ሁሉ የሚጠራጠር፣ አይኑን ላፈር የሚልህ፣ የሚገላምጥህ ለምንድን ነው? ሰይጣን ለምንድን ሰዎችን ወዲያው የሚያስነሳ? ይህን ስም መጠቀም ሲጀምር ለምንድን ነው ሌላውን ስም ስጠቀም ዝም ያለ፣ ዝም ያለ? በስማቸው ስትገለበት ስትጠጣ ምንም ያላለ፣ ምንም ሳትጠጣ ሳትሰክር ኢየሱስ ስትል ሰው ሁሉ ይነሳባል። ምንም አላልክም እኮ፣ ሰው ሁሉ ይነሳባል። ለምንድን ነው ሰይጣን ለምንድን እንዲነሳ አይፈልግም? አንደኛ ያው እንድንበት ዘንድ የሰጠን ስም ማን ነው? ኢየሱስ ነው። ሌላውን ስም ስጠራ ብትውል ስለማትድን ሰይጣን ምን ጨነቀው? ሁለተኛ እርኩሱ መንፈስ የሚወጣው፣ የሰይጣንን መንግስት የሚገፋው በማን ስም ነው? በኢየሱስ ስም ነው። የቀረውን ስም ስጠራ ብትውል መንግስቱ አይገፋ፣ ምን አስጨነቀው? የምትድነው፣ የምትፈወሰው፣ ጤና የሚበዛ፣ ሰላም የሚበዛ፣ ኑሮ የሚበዛ፣ መዝሙርና ዝማሬ፣ ሳቅና ደስታ በሳሎን የሚሞላው በኢየሱስ ስም ነው። ሌላው ይሄን አያመጣ። ሁልጊዜ በጌታ ደስ ይበላችሁ ይላል። ጌታ ነው ደስታ ይዞ ይመጣው። ጌታ ነው ሰላም። ይሄንን ነገር የሚያመጣልህን ካነሳብህ፣ ስሙን ካፍህ ካጠፋ፣ ሌላውን ስጠራ ብትል ምን ጣጣ አለው? ሱቅ የሚሸጠው ስፖንጅ ማለት ይሄ እቃ ማጠቢያው ብር ብር 2 ብር። በዚህ ዘመን የብር እቃ የለም አይደል? የአንድ ብር የለም። ብቻ ስንት ብር እንደሆነ አለ። ለምሳሌ ጠላቴ ነህ ልበል፣ በጣም እጠላሃለሁ። ከዛ ላይ ረረረረ ብዬ መርካቶ ሄጄ 40 እንደዛ አይነት ስፖንጅ 44 ነው ናታናትን ብል ጉድ ይፈላል አይፈላም? ይፈላል አይፈላም? አይፈላም። ጭራሽ ምን ትጀምራለህ? ወንዴ ይኸው ወንዴ መለሰ። የምን የቴስታ የጨዋታ ትጀምራለህ። ዴቪዬ በዚህ በኩል ወርውርልኝ። አንዴ ቴስታ አንዴ በረኛ ምንም አይመስልም ብዬ ሄጄ አንድ ጥቁር ድቡልቡል ድንጋይ አንድ ነው፣ አንድ ነው እሱን አምጥቼ የቴስታ ላርግልህ የበረኛ ብልህ ትመርጣለህ? ትመርጣለህ? የቅድሙ ስፖንጅ መስሎስ ዥው ሳረግ ቴስታ ብትሰጥ ሰው ትሆናለህ? አየህ፣ 40 ምናምን ያሲዝህና አፍ ላይ እንትናዬ እንትናዬ እንትና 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 ምንም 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 በሱ ላይ ምንም የማያመጡትን ያሲዝና ዋናው ግን ይህን ኢየሱስ የሚለውን ስም እንዳትጠራ። ኢየሱስ ኢየሱስ አትበል መናፍቅ። የምን ኢየሱስ ነው? ወዲያው አባትን ያስነሳል። ይኸው ልጆ እኮ ኢየሱስ እያለ ነው። አስቁሙት። ኢየሱስ ማለት ጀምሯል። ይሄ ከመናፍቃን ጋር እየዋለ ነው።